ኢትዮጲስ በደብረ ብርሃን ከተማ በብራና ዩዝ አካዳሚ ተገኝታ ነበር። በዚያም ከልጆች ጋር አዝናኝና አይረሴ ጊዜያቶችን አሳልፋ ተመልሳለች። ዝርዝሩ ምን ይመስላል የሚለውን ባልደረባችን ቡቻቻ ያቀርብልናል።
ጀቱ በራሪ እንግዲህ ዛሬ የምገኘው ደብረ ብርሃን ነው። ጀቱ አንተ አልሄድክም፣ እኔ ግን ከበርካታ ጓደኞች ጋር እገኛለሁ። የት ትምህርት ቤት እንዳለ ልንገርህ። በጣም ደስ የሚል ጊዜ ጋር ያሳለፍኩ ነው ጀቱ። ትንሽ ግን ብርዱ በጣም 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 ይበርዳል። ግን ጀቱዬ ስደንስ ነበረ ከኢትዮጲስ ጋር ደስ የሚል ጊዜ አሳልፌያለሁ።
ባልደረባችን አንድነትም ዝርዝር አላት፣ እንከታተላል።
አመሰግናለሁ፣ አመሰግናለሁ ጀቱ። እንግዲህ ኢትዮጲስ በደብረ ብርሃን ብራና ትምህርት ቤት ተገኝታ ነበረ። እንግዲህ ይሄ ብራና ቁጥር 2 ትምህርት ቤት ነው። ኢትዮጲስ ከዚህ ቀደም አንድ ሄዳ ነበረ። ዛሬ ደግሞ ልጆቹ በዝተው በጣም የሚገራርም ተሰጥኦ አሳይተዋል። እንግዲህ በዕለቱ የገና በዓል መዳረሻ ነበርና የተለያዩ መንፈሳዊ ፕሮግራሞችንም አቅርበዋል። በጣም በጣም ደስ የሚል ፕሮግራም ነበረ። ኢትዮጲስ እንግዲህ በደብረ ብርሃን ብራና ትምህርት ቤት የነበራት ቆይታ እጅግ አስደስቷታል። ከበርካታ ወላጆችና ልጆች ጋርም ቆይታ አድርጋለች። ተመልሳ እንደምትመጣም ቃል ገብታለች።
ስሜ ደሳለኝ ካሳዬ ይባላል። የብራና ዩዝ አካዳሚ ስራ አስኪያጅ ነኝ። ኢትዮጲስ በደብረ ብርሃን መጥታ የተለያዩ ዝግጅቶችን ቀርጻልናለች። ብራና ዩዝ አካዳሚም በልጆቹ የሚዘጋጅ የተለያዩ ዝግጅቶችን አዘጋጅቶ talent ያላቸው ልጆች በማድረግ ብዙ ዝግጅቶችን ተካሂዷል። ኢትዮጲስም መጥታ ይህንን ዝግጅት አይታ ቀርጻ ደስ ብሏል። ለተማሪዎች እንቆቅልሽ ተረት ነግራልናለች። ኢትዮጲስን እንወዳታለን።